ኢየሱስ ትልቅ ነው። ኢየሱስ ለዘላለም የተባረከ ይሁን። ቸርነቱን አብዝቶ ዛሬ ደግሞ በሕይወት ጠብቆ የእግዚአብሔርን ቃል እንድንካፈል ይሄንን ጊዜ የሰጠን ጌታ ስሙ ይባረክ። ፓስተር ሳሚ እንዳለው ምናልባት የማታውቁ፣ እኔ እዚህ church ነው ጌታን አግኝቼ የተጠመቅኩት። እዚህ church ነው አገልግሎት የጀመርኩት። እዚህ church ነው ያገባሁት። ከዚህ church ነው እንደዛ ሆኜ የወጣሁት። እና ከዚህ ከወጣሁ በኋላ ደግሞ ያለኝ ታሪክ የ20 ምናምን ዓመት ታሪክ ከነ ፓስተር ዳኔ ጋር በዳላስ ቤተክርስቲያን ነው። ጌታ ስሙ ይባረክ። አሜን። ዘመናትን የሚያስቆጥር እሱ ነው እና የእሱ ቸርነት ሆኖ እነኚህን ዓመታት ስለቆየሁ ጌታ ስሙ ይባረክ። እነኚህ ቀናቶች ሳስብ በልቤ ያሉትን የእግዚአብሔር ቃል ክፍሎች አብረን እያየን እንጸልያለን። የጌታ ስም የተመሰገነ ይሁን። እግዚአብሔር መልካም ነው። ለዚህ ጊዜ በልቤ ያሉትን ቃሎች share አረጋችሁና እንጸልያለን። ተነስተን እንቁምና አንደኛ ዜና ምዕራፍ 4 ከ9 እስከ 10 አንብበን እንጸልያለን። የጌታ ስም የተመሰገነ ይሁን። አንደኛ ዜና ምዕራፍ 4 ከቁጥር 9 እስከ 10 እንደዚህ ይላል። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። የዘላለም አባት እግዚአብሔር ሆይ፣ ክብር ገናናነት ላንተ ይሁን። ስለነበረን የአምልኮ ጊዜ እናመሰግንሃለን። አንተ ልትመለክ ልትከበር የሚገባ እውነተኛ አምላክ አንተ ብቻ ነህ። ሌላ ማንም የለም። እግዚአብሔር አባት ሆይ፣ ለእኛ ደግሞ ይሄ እድል ፈንታ ስለተሰጠን እናመሰግንሃለን። ጌታ ሆይ፣ የከበረ እድል ፈንታ ነው። ሕያው የሆንከውን አንተን ማምለክ፣ በክርስቶስ ኢየሱስ በፊትህ መቅረብ፣ ይሄ ቸርነት ስለበዛልን ተመስገን። አምልኳችንን እግዚአብሔር ሆይ ስለተቀበልክ፣ በአምልኳችን ከእኛ ጋር ስለነበርክ እግዚአብሔር አባት ሆይ እናመሰግንሃለን። አሁንም የቃሉን ጊዜ እንድትባርክልን በክርስቶስ ኢየሱስ ስም እንለምንሃለን። ጌታ ሆይ፣ ባሪያህን አስበኝ። በክርስቶስ ኢየሱስ ስም መናገር እንዲገባኝ በጓዳ እነሆ እንድናገር የሰጠኸኝን ስታነቃቃኝ የነበረውን በሙሉ እግዚአብሔር ሆይ በእውነት ተናግሬ እንድወርድ በኢየሱስ ክርስቶስ ስም እርዳኝ። እግዚአብሔር አባት ሆይ፣ ለሚሰሙትም በዚህ ሰዓት እጸልያለሁ፣ ቃልህ ፈቃዱን ሐሳቡን በእነሱ ውስጥ እንዲሰራ እንዲያደርግ በጌታ በኢየሱስ ስም እለምንሃለሁ። የቃልህ ኃይልና ጉልበት በመካከላችን ይገለጥ። እግዚአብሔር ሆይ፣ የቃልህ ኃይልና ጉልበት በእሱ ውስጥ የታመቀው እግዚአብሔር አባት ሆይ ብርታት በመካከላችን እንዲገለጥ እኔ እጸልያለሁ። ይሄ እግዚአብሔር አባት ሆይ በመካከላችን እንዳይሆን፣ ይሄ እግዚአብሔር አባት ሆይ በመካከላችን እንዳይፈጸም፣ እግዚአብሔር አባት ሆይ እነሆ ሊሰራ የሚሞክር ክፉ የተረገመ ይሁን። ሐሳቡ እቅዱ ከንቱ ይሁን። በክርስቶስ ኢየሱስ ስም እግዚአብሔር አባት ሆይ ስራቸው የከሸፈ ይሁን። የእስራኤል ቅዱስ እግዚአብሔር አባት ሆይ እለምንሃለሁ። ምክራቸው ስንፍና ይሁን፣ እቅዳቸው ከንቱ ይሁን። ጊዜውን እግዚአብሔር አባት ሆይ የእያንዳንዳችንን ልቦናና አእምሮ ሁሉ አንተ እንድትቆጣጠር እጸልያለሁ። ክብር በሰማይ በምድር ለአንተ ይሁን። ጌታ ሆይ፣ ይሄ ተስፋ ለእኔና ለወገኖቼ ነው። በዚህ ውስጥ ያለው እድል ፈንታ ለእኔና ለወገኖቼ ለቤተ ክርስቲያን ነው። እግዚአብሔር አባት ሆይ የሚቀርልን ነገር እንድንሰማ እጸልያለሁ። የሚቀርልንን ነገር ከአንተ እንድናደምጥ እጸልያለሁ። ክብር በሰማይ በምድር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። በእነኚህ ቀናቶች ውስጥ እግዚአብሔር የሚባርክ አምላክ ነው። አሜን። መልካምና በጎ ስጦታ ሁሉ ከእግዚአብሔር ዘንድ ነው፣ ከሌላ ከማንም የለም። እግዚአብሔር ባህሪው ነው መባረክ። እግዚአብሔር የሚባርክ አምላክ ነው። የዚህ ዓመት የእኛ የቤተ ክርስቲያናችን መሪ ቃል መዝሙር 67 ቁጥር 7 እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል ይላል። በዚህ ዙሪያ ከመጽሐፍ ቅዱስ ውስጥ አንዳንድ ክፍል እያየን እንጸልያለን። አሜን።
እግዚአብሔር ጊዜው ያለፈባቸው የሚመስሉትን ነገሮች ይባርካል። አሜን። አለቀ የሚባልን ነገር እግዚአብሔር መልሶ በሕይወት አቁሞ ይባርካል። ምንም የማይገድበው አምላክ፣ ምንም የማይዘው አምላክ እግዚአብሔር ሕዝቡን ይባርካል። የጌታ ስም የተመሰገነ ይሁን። አንዳንድ ጊዜ በሰው ሕይወት በመንገዳችን አንድ ጊዜ አንድ ሰው ነብዩ ነገ በዚህ ጊዜ አለ፣ በጣም ረሃብ ሆኖ ወላጆች ልጃቸውን በበሉበት ጊዜ ነገ በዚህ ጊዜ አለ በጣም የተትረፈረፈ ነገር ይሆናል አለ። አንድ የመንግስት ባለሟል እግዚአብሔር የሰማይን መስኮት እንኳን ቢከፍት ይሄ ሊሆን አይችልም አለ። አንዳንዴ በሰው ሕይወት እንደዛ የሚደረስበት ጊዜ አለ። እግዚአብሔር አይገደብም። እግዚአብሔር አይገደብም። እግዚአብሔር ይባርካል። አሜን። እግዚአብሔር የተመሰገነ ይሁን። በዛ መንፈስ እግዚአብሔርን ጠብቀን በእነኚህ በ3 ቀናቶች ውስጥ እንደ ቤተ ክርስቲያን፣ እንደ ሰው፣ እንደ ቤተሰብ የእግዚአብሔርን ቃል እያነበብን እንጸልያለን። ከዚህ ከአንደኛ ዜና ምዕራፍ 4 የያቤጽን ታሪክ እንድናይ ነው ዛሬ በልቤ ያለው። ይሄ የዜና መጽሐፍ የተጻፈው በእዝራ ነው ይባላል። ይሄ አሁን ሁለተኛ ዜና መጨረሻውን ሄዳችሁ ብታነቡትና የእዝራን መጽሐፍ መጀመሪያውን ብታነቡ ልክ የሉቃስ ወንጌል የመጨረሻውና የሐዋርያ ምዕራፍ መጀመሪያው እንደሚዛመድ ከአንድ ጸሐፊ እንደተጻፈ ማወቅ ይቻላል። ሄደን ብናነበው እንደዚህ ይላል። የዜና መጽሐፍ 36 ከ22፣ በኤርምያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም የፋርስ ንጉሥ ቂሮስ እንዲህ ይላል እያለ ይሄዳል። ዕዝራ ምዕራፍ 1ን ብታዩት በኤርምያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት፣ ልክ እዚህ ጋር ያቆመውን እዚህ ጋር ይጀምራል። ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ይሄ አንደኛ ዜና፣ ሁለተኛ ዜና የመጀመሪያው በተጻፈበት መጽሐፍ ላይ አንደኛና ሁለተኛ የሚባል ነገር የለውም። አንደኛ ሳሙኤል፣ ሁለተኛ ሳሙኤል የሚባል ነገር የለውም። አንድ ወጥ መጽሐፍ ነው። ከዕብራይስጡ ወደ ግሪክ ሲቀይሩት ነው የከፋፈሉት ይባላል። የተጻፈው በእዝራ ነው። የተጻፈው ከምርኮ ከተመለሱ በኋላ ግራ ለገባው ለእስራኤል ሕዝብ ማንነቱን ለማሳወቅ፣ የቃል ኪዳን ሕዝብ እንደሆነ፣ አምላክ ያለው ሕዝብ እንደሆነ፣ የከበረ ሕዝብ እንደሆነ፣ ይሄ ከምርኮ የመጣው ማንነቱን የማያውቀውን ሕዝብ ማንነቱን ለማሳወቅ እዝራ ብዙ መጽሐፍቶችን አገላብጦ ነው የጻፈው ይባላል። በወቅቱ አልነበረም፣ ታሪኩ በነበረበት ጊዜ ግን መርጦ መርጦ ለእስራኤላውያን ይጠቅማል፣ ለማንነታቸው ይጠቅማል ተብሎ የታሰበ ነገር ነው እዚህ ውስጥ የገባው። በጣም የሚያተኩረው ስለ ዳዊት ንግስና፣ ስለ ቤተ መቅደሱ፣ ስለ ታቦቱ እና ስለ ክርስቶስ አመጣጥ፣ ስለ እስራኤላውያን ማንነታቸው በጣም ያተኩራል። እና እዚህ ጋር መጽሐፉ ከምዕራፍ 1 እስከ ምዕራፍ 10 ድረስ የዘር ሐረግ ነው የሚያወራው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ። ብታነቡት ይሄ ለእኛ በጣም ቦሪንግ ይመስላል፣ ግን ለእስራኤላዊው በጣም አስፈላጊ ነገር ነው። ለእስራኤላውያን የማን ዘር ነው፣ ማን ነው ትልቅ ጥያቄ ነው። እና የክርስቶስንም ሐረግ ሲጽፉ አስተካክለው ነው የጻፉት፣ እንዲቀበል ከንጉሥ ዝርያ እንደመጣ፣ የዳዊት ዘር እንደሆነ፣ የአብርሃም ዘር እንደሆነ፣ የተስፋ የተገባው እሱ እንደሆነ ስለ ማንነታቸው ሊያበስር ነው የገባው። እና እዚህ ጋር የያቤጽን ታሪክ ሲያስገባው ለእነኚህ ሰዎች ብዙ ነገር ለማስተማር፣ ብዙ ነገር ለማሳወቅ የገባ ይመስለኛል። አንዱ ከዚህ ውስጥ እንድናየው በልቤ ያለው እነኚህ ሰዎች የቃል ኪዳን ሕዝብ እንደሆኑ ለማሳወቅ ሁለት የእግዚአብሔርን ስሞች ይጠቅሳል። የእስራኤል አምላክ፣ ከዛ እግዚአብሔር ይላል። የእስራኤልን አምላክ ጠራ፣ እግዚአብሔርም የለመነውን ሰጠው ይላል። ይሄ የእስራኤል አምላክ ለእስራኤላውያን የቃል ኪዳን አምላክ ነው። የቃል ኪዳን የ relationship አምላክ ነው እግዚአብሔር። ጌታ ስሙ ይባረክ። ከእግዚአብሔር በረከትን ለመቀበል፣ ከእግዚአብሔር ጸሎት እንዲሰማ፣ የጸሎት መልስ ለማግኘት ቃል ኪዳን ያስፈልጋል። የቃል ኪዳን ሕዝብ መሆን ያስፈልጋል። የቃል ኪዳን ሕዝብ ከመሆን የሚመጣ entitlement ነው። ጌታ ስሙ ይባረክ። አሜን። ዘኬዎስ ሰው የሚጠላው በጣም ኃጢአተኛ ሰው ነው እና ክርስቶስን ሊያየው በተመኘ ጊዜ ይሄ የማን ዘር ነው አለ? ይሄ የአብርሃም ዘር ነው አለ። እሱ ቤት እገባ ዘንድ ይገባኛል አለ። ዘኬዎስ ቤት እኮ አይሁዳዊ አይገባም። ያቺ ያጎበጣት ሴት ትዝ ትላችኋለች። የማን ዘር ናት አለ ጌታ? የአብርሃም ዘር ናት አለ። ከእግዚአብሔር አንድን ነገር ለመቀበል መጀመሪያ የቃል ኪዳን ሕዝብ መሆን አለብን። ጌታ ስሙ ይባረክ። እዚህ ጋር ሲያስገባላቸው ይሄንን ስም ስጽፈው እንደዚሁ የገባ አይመስለኝም። ይሄ የእስራኤል አምላክነት የሚጀምረው እግዚአብሔር አብርሃምን ሲጠራው ነው። አብርሃምን ከምዕራፍ ዘፍጥረት 12 ከ1 እስከ 3 ተለይተህ ውጣ፣ ወደ ማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክምሃለሁ ሲለው፣ ከዛ ደግሞ ልጁን ያዕቆብን ዘፍጥረት 32 ከ24 እስከ 28 እዛ ላይ ስምህ እስራኤል ይባላል፣ ከአንተ ነገስታት ይወጣሉ፣ አሕዛብ ይወጣሉ ብሎ ስሙን ቀየረለት። ጌታ ስሙ ይባረክ። ዋናው point ኤ እዚህ ላይ ይሄ የእግዚአብሔር ቃል ይሄን ስም ሲያስገባው እዝራ እነኚህ ሰዎች ቃል ኪዳን ያላቸው የቃል ኪዳን ሕዝብ መሆናቸውን እንዲያውቁ ፈልጎ ነው። ይሄ ትልቅ ነገር ነው። የጌታ ስም የተመሰገነ ይሁን። እግዚአብሔር በዚህ ነው ወደኛ ህይወት move የሚያደርገው። በዚህ ነው ወደኛ ህይወት የሚመጣው። ቃል ኪዳኑ ነው እኔና እናንተ ጋር እንድንመጣ የሚያደርገው። እስራኤላውያኑ ቢበድሉትም ቢያሳዝኑትም ከአባቶቻቸው ጋር የገባውን ቃል ኪዳን እያሰበ ነው ለነሱ እየተሟገተ እስከ ዛሬ ድረስ የሚያኖራቸው። It's because of በቃል ኪዳኑ ነው። ይሄ የእስራኤል አምላክ የሚለው ቃል የቃል ኪዳን የ relationship ስም ነው። ጌታ ስሙ ይባረክ። እኔና እናንተም የቃል ኪዳን ህዝቦች ነን። አሜን። ያ entitlement አለን። የዕብራውያን ጸሐፊ ዕብራውያን 7:22 ላይ ኢየሱስ ለሚሻል ኪዳን ዋስ ሆነ ይላል። ጌታ ስሙ ይባረክ። የመጨረሻው ኪዳን፣ የመጨረሻው dispensation እግዚአብሔር ከሰው ጋር የሚኖረው በክርስቶስ ኢየሱስ ነው። በዚህ access የሌለው፣ በዚህ ከእግዚአብሔር ጋር ያልተቆራኘ ቃል ኪዳን የሌለው ሰው መጸለይን ቢጸልይ መመኘትን ቢመኝ ምንም አያገኝም። So ለጸሎት መመለስ ለያቤጽ ለደረሰለት ዋና ምክንያቱ የእግዚአብሔር ባህሪ ራሱ ነው። እዝራ እንድናውቅለት የሚፈልገው እሱን ነው። ይሄ ሁለተኛው የሚለው እግዚአብሔር የሚለው ስም በዕብራይስጥኛው ኤሎሂም የሚለው ነው። የእስራኤልን አምላክ ጠራ ይልና ኤሎሂም grant አደረገው። ይሄ ኤሎሂም የሚለው የእግዚአብሔር ስም ዘፍጥረት 1:1 ላይ የተጠቀሰው እሱ ነው። እግዚአብሔር ሰማይና ምድርን ፈጠረ የሚለው ኤሎሂም ሰማይና ምድርን ፈጠረ። ይሄ የኛ አምላክ የሚፈጥር አምላክ ነው። የኛ አምላክ ሰማይና ምድርን የፈጠረ አምላክ ነው። እንድንጸልይ ወደ እሱ ፊት እንድንቀርብ የሚገፋፋን የቃል ኪዳን አምላክ መሆኑና ሁሉን ማድረግ ቻይ፣ ሁሉን ቻይ መሆኑ ነው። ጌታ ስሙ የተመሰገነ ይሁን። ያቤጽ ይሄን የተረዳ ይመስላል። እነኚህን ስሞች ነው የእስራኤል አምላክን ጠራ ነው የሚለው እዝራ።
ይሄ ነው ሊያነሳሳን የሚገባው ወደ እግዚአብሔር ፊት ስንቀርብ። ይሄ ነው initiate ሊያደርገን የሚገባው፣ ማንነታችን ሳይሆን በክርስቶስ ኢየሱስ ያለን የተስፋ ቃል። ጌታ ስሙ ይባረክ። አንደኛው ከዚህ ከእግዚአብሔር ባህሪ እንድንረዳለት እዝራ የሚፈልገው እግዚአብሔር የቃል ኪዳን አምላክ ነው። አሜን። ጌታ ስሙ ይባረክ። ለእኔና ለእናንተ በክርስቶስ ኢየሱስ የገባው ቃል ኪዳን የማይሻር፣ የማይለወጥ፣ በሱ ደም ለዘላለም ካህንነት ባለው ቃል ኪዳን የገባው፣ ጌታ ስሙ ይባረክ። ለዚህ ነው የተሻለ ኪዳን፣ የተሻለ ዋስ፣ ለተሻለ ኪዳን ዋስ ሊሆነን ጌታ ክርስቶስ በመካከል የገባው። ያቤጽን ካነሳሳው በላይ እኔና እናንተን ሊያነሳሳን ይገባል ወደ እግዚአብሔር ፊት ለመቅረብ፣ ከእግዚአብሔር ዘንድ ቸርነትን ለማግኘት። ሁለተኛው ባህሪ ከዚህ እንድናይለት የሚፈልገው እዝራ፣ ይሄ የቃል ኪዳን አምላክ፣ ይሄ ኤሎሂም ብርቱ አምላክ፣ ሰማይና ምድርን የፈጠረው አምላክ available ነው፣ የሚገኝ አምላክ ነው። ጌታ ስሙ ይባረክ። የሚገኝ አምላክ ነው። በአማልክት መካከል መገኘት ትልቅ ነገር ነው። ለዚህ ለያቤጽ፣ ያቤጽ ማንነቱ እዚህ ጋር አልተጠቀሰም። የነገስታት ዘር ይሁን የካህን ዘር ይሁን፣ ነገር ግን እናቱ ስትወልደው በህመም ወለድኩ ስትለው ህመም የሆነ ስም ይዞ የተፈጠረ ሰው ነው። ግን ለሱ accessible ነው። ጌታ ስሙ ይባረክ። እግዚአብሔር accessible ነው። አንዱ በረከትን ለማግኘት እኔና እናንተ ከእግዚአብሔር የጸሎትን መልስ ለማግኘት ይሄ የእግዚአብሔር ባህሪ ነው ትልቁ responsible የሆነው ወይም ደግሞ ለእኔና ለዛ ትልቅ factor የሚሆነው። ኤርሚያስ 29:13 ላይ ብትፈልጉኝ ታገኙኛላችሁ ይላል። እግዚአብሔር በእውነት ለሚፈልጉት ይገኛል። የጌታ ስም የተመሰገነ ይሁን። እግዚአብሔር ቅርብ ነው። ፊልጵስዩስ 4:6 ላይ እግዚአብሔር ጌታ ምንድን ነው ይላል? ቅርብ ነው። በክርስቶስ ሆኖ ለእኔና ለእናንተ ቀርቧል። He is accessible። እግዚአብሔር ስሙ ይባረክ። አንደኛ ዜና ምዕራፍ 28 ቁጥር 9 ላይ ዳዊት ምን ይለዋል ለሰለሞን? ብትፈልገው ታገኘዋለህ። የአባቶችህን አምላክ ብትፈልገው ታገኘዋለህ። ጌታ ስሙ ይባረክ። እግዚአብሔር ይገኛል። ይሄ የቃል ኪዳን አምላክ አንዱ ባህሪው ለማናችንም ይገኛል። ስሙ የተባረከ ይሁን። ለያቤጽ የተገኘ አምላክ ለእኔ፣ ለአንቺ፣ ለአንተ ይገኛል። Everywhere available ነው። በክርስቶስ ኢየሱስ ሆኖ በጣም ቀርቦልናል። ጌታ ስሙ ይባረክ። ልባቸው ለተሰበረ ቅርብ ነው ይላል መዝሙር 34:18 ላይ። እግዚአብሔር ቅርብ ነው። በተለይ ልባቸው ለተሰበረ፣ ላዘኑ፣ ለነሱ እግዚአብሔር ቅርብ ነው። ይሄ አንዱ የእግዚአብሔር ባህሪ ነው። እኔና እናንተን ወደ እሱ ለመቅረብ፣ ለመጸለይ initiate ሊያደርገን ጉልበት መሆን የሚገባው። እዝራ ይሄ ከምድረ በዳ የመጣውን ሕዝብ ሊያነቃቃው፣ የእግዚአብሔርን ባህሪ እንዲያውቁ ይሄን ያስገባ ይመስለኛል። ሶስተኛው የእግዚአብሔር ባህሪ ከዚህ የምናገኘው accessible ነው፣ ተደራሽ ነው። ጌታ ስሙ ይባረክ። Available ብቻ ሳይሆን ለያቤጽ ደረሰለት። ጌታ ስሙ ይባረክ። ይሄ ተደራሽ የሚለው ቃል እኔ ከሀገር ከወጣሁ በኋላ የመጣ ቃል ነው። የሚደረስ ነው። እግዚአብሔር ጋር መድረስ ዛሬ ለእኔና ለእናንተ ቀላል ነው። ጌታ ስሙ ይባረክ። እግዚአብሔር ጋር መድረስ ለእኔና ለእናንተ በክርስቶስ ኢየሱስ ስራ ቀላል ነው። ፊልጵስዩስ 2:18 ላይ በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ፣ ወደ ኤሎሂም፣ ወደ ያህዌ፣ ወደዚህ ወደ እስራኤል አምላክ መግባት አለን። ጌታ ስሙ ይባረክ። አባትነት ሁሉ በተሰየመበት በዛ ዙፋን ፊት እንበረከካለሁ ይላል። ያ ዙፋን ለእኔና ለእናንተ ዛሬ ቅርብ ነው። ጌታ ስሙ ይባረክ። የዕብራውያን ጸሐፊ በድፍረት እንምጣ ይላል። ወደ ጸጋው ዙፋን ፊት እንቅረብ። ይሄ እግዚአብሔር accessible ነው። Available ብቻ ሳይሆን accessible ነው። ጌታ ስሙ ይባረክ።
ከሱ ባህሪ ማንነት ነው ጸሎት የሚመለሰው። ከሱ ባህሪ ማንነት ነው በረከት የምናገኘው። ይሄ ባህሪ ባይኖረው፣ እግዚአብሔር የራቀ እና የማይደረስ ቢሆን የያቤጽንም ጸሎት grant አያደርገውም ነበር። እግዚአብሔር ለእኔና ለእናንተ በክርስቶስ ኢየሱስ ሆኖ በጣም ቀርቦልናል። የጌታ ስም የተመሰገነ ይሁን። ብዙ ማለት ይቻላል። ወደ ያቤጽ እንመለስና ከዛ እንጸልያለን። ይሄ ሰው መጽሐፍ ቅዱስ ሲናገር ከወንድሞቹ የላቀ ነበር ይላል። የተከበረ ነበር። እንግሊዝኛው honorable ነበር ይላል። በመጽሐፍ ቅዱስ ውስጥ honorable መሆን ካለ እግዚአብሔር ውጪ የለም። ይሄ ሰው አካሄዱ ከእግዚአብሔር ጋር ያረገ ነበር ይመስለኛል ከመጸለዩ በፊት። ለእኔና ለእናንተ መቼም ከእግዚአብሔር ዘንድ በረከት ለመቀበል ወይም ደግሞ ከእግዚአብሔር ዘንድ ጸሎት መልስ ለማግኘት ከመሄዳችን በፊት እኔና እናንተ ከእግዚአብሔር ጋር relationship ያለን ሰዎች መሆን አለብን። Relationship ያለን ሰዎች መሆን ብቻ ሳይሆን አካሄዳችንም ከእግዚአብሔር ጋር ያማረ መሆን አለበት። ይሄ ሰው እንደ ስሙ ሳይሆን ከወንድሞቹ መካከል የላቀ፣ እግዚአብሔርን የሚያከብር ሰው የነበረ ይመስለኛል። Honor በመጽሐፍ ቅዱስ ውስጥ ካለ እግዚአብሔር አይመጣም። ካለ እግዚአብሔር ሞገስ አይገኝም። ሰው አካሄዱን እግዚአብሔር ጋር ሲያደርግ ነው፣ በእግዚአብሔር ዘንድ ያማረ ሲሆን ነው እግዚአብሔር በመጽሐፍ ቅዱስ ውስጥ እንደዚህ ብሎ ሊጠራው የእግዚአብሔር መንፈስ የሚሰጠው። አንዳንድ ጊዜ በእኛና በእግዚአብሔር መካከል ኃጢአታችን ጣልቃ ስትገባ የጸሎት የመመለሻው ጊዜ ይረዝማል። ቢጠራ ቢጠራ እግዚአብሔር አቤት አይልም። ኤርምያስ ምዕራፍ 2 ላይ ይመስለኛል፣ አማልክቶቻቸው መጥተው ያስጥሏችሁ ይላቸዋል። እንደ ተራራዎቹ ብዛት፣ እንደ ምናምኖቹ ብዛት ያሉት አማልክቶቻችሁ መጥተው ያስጥሏችሁ፣ አስጥለን ትሉኛላችሁ፣ በዛ ጊዜ ሌባ ሲያዝ እንደሚያፍር ታፍራላችሁ ይላቸዋል። በደህናው ጊዜ ሳያመልኩት ጠላት ሲመጣ አስጥለን ሲሉት እንደሱ አይሆንም። Honorable የሆነ ኑሮ ከእግዚአብሔር ጋር ሊኖረን ያስፈልጋል። ከያቤጽ character አንዱ የምንማረው ይሄንን grant እግዚአብሔር እንዲያደርግለት ካደረገለት አንዱ ይሄ ባህሪ ይመስለኛል። የላቀ ነበር፣ የተሻለ ነበር። እግዚአብሔር በዛ ህይወት ይባርከን። እግዚአብሔርን በሚያከብር ህይወት እግዚአብሔር ይባርከን። በእኛና በእናንተ መካከል የምትለይ እግዚአብሔር የማይወዳት እርም ኃጢአት እንዳይኖር እግዚአብሔር ይርዳን። So በረከትን ለመውረስ ከእግዚአብሔር፣ ጸሎትን ለማግኘት፣ የእግዚአብሔርን ቸርነት ለመካፈል እንደ ያቤጽ honorable የሆነ ህይወት እንዲኖረን እግዚአብሔር ይርዳን። ሌላው ከያቤጽ እንድናየው በልቤ ያለው የጸለየው ጸሎት እንደ blank check ነው። መባረክን ባርከኝ ብሎ ነው የጸለየው። አብርሃም ለልጅ ጸልየዋል። ሐና ለልጅ ጸልያለች። ሰለሞን ጥበብን ስጠኝ ብሏል። ይሄ ሰው ግን አንዳንዴ እግዚአብሔርን limit ሳናረገው እግዚአብሔርን በልኩ ስንጠይቀው እግዚአብሔር የሚወድ ይመስለኛል። ኤፌሶን ምዕራፍ 3 ከ20 እስከ 21 በእኛ እንደሚሰራው ኃይል መጠን ከምንለምነው ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን ይላል። እግዚአብሔር ፊት ቀርቦ ጥቂትን ነገር ከመለመን እግዚአብሔር ያስጥለን። እንደው የእግዚአብሔር መንፈስ ይርዳን ምን እንደምንለምን። ያቤጽ ጥያቄው በጣም ብዙ ነበር። እንደ ኤልስ double portion አንተ ላይ ያለው ተከምሮ እኔ ላይ ይምጣ አለ እና ከባድ ጥያቄ ጠይቀሃል አለው። ከባድ ጥያቄ መጠየቅ እግዚአብሔርን አንዳንዴ የእግዚአብሔር መንፈስ ሲያግዝ ነው። የእግዚአብሔር መንፈስ ሲረዳ ነው።
ነቢዩ ያችን ሴትዮ አታሳንሽ ያላት አይደለም? ኤልሳ ጥቂት ብቻ ማሰሮ እንዳታመጪ። በሰፊው ልብ እግዚአብሔር ጋር መምጣት እግዚአብሔርን የሚያስደስተው ይመስለኛል። በትንሽ ባጠረች ልብ ከመምጣት እግዚአብሔር ይሄንን honor ያደረገለት ይመስለኛል ለያቤጽ። መባረክን ባርከኝ። መባረክን እግዚአብሔር ይባርካችሁ። ድንበር የሌለው መባረክ፣ ገደብ የሌለው መባረክ፣ እግዚአብሔር በዛ በረከት እናንተን ያስባችሁ። የእግዚአብሔር ስም የተመሰገነ ይሁን። ምክንያቱም የሰው imagination እኮ በቃ መጨረሻው እሱ ነው። አሁን ከማሰባችን በላይ የት እንሄዳለን? መጽሐፍ ቅዱስ ግን ሲናገር ከምናስበው በላይ ይላል። ከምናስበው በላይ። ሰው እንግዲህ ሄዶ ሄዶ እኮ ጥግ ሀሳቡ እኮ ነው፣ ከዛ በላይ የለም። እግዚአብሔር ግን ከዛ ከ imagination ኣችን በላይ ሊያደርግ ይችላል። የጌታ ስም የተመሰገነ ይሁን። በዚህ ሰፊ ልብ እግዚአብሔር ፊት የቀረበ ይመስለኛል ያቤጽ። እግዚአብሔር ያንን ይወዳል። እግዚአብሔር በዛ ሰፋ ባለ ልብ እግዚአብሔር ይባርከን። ለመባረክ ስንሄድ ሰፊ ነገር ይዘን መሄድ እግዚአብሔር የሚቀበለው የሚወደው ይመስለኛል። የጌታ ስም የተመሰገነ ይሁን። ሶስተኛው የጠየቀው ጥያቄ ድንበሬን አስፋው፣ በእንግሊዝኛው territory ን አስፋው ይላል። ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ይሄ አሁን እሱ ከራሱ ያለፈ influential ህይወት እንዲኖረኝ፣ ሌሎችን መድረስ እንድችል፣ አንተ ለእኔ የሰጠኸኝ በረከት ድንበሩ በጣም የሰፋ ይሁን፣ የምደርሰው ብዙ ይሁን። ሌላውን አስቦ እግዚአብሔር ፊት መቅረብ እግዚአብሔር ሲረዳ ነው። እግዚአብሔር ባርኮ ነው ለበረከት ሊያደርገን የሚፈልገው። ያቤጽ ባርከኝና ለበረከት ልሁን፣ ይሄ ድንበሬን አስፋው የሚለው ተጽዕኖ ማምጣት የምችል ሰው አድርገኝ። እግዚአብሔር በዛ ይባርካችሁ። አሜን። ባርኬ ለበረከት አረግሃለሁ። ሉቃስ 12 ከ13 እስከ 21 ጌታ ኢየሱስ የሰጠው ገበሬ አለ። እርሻ ዘራና ከዛ ብዙ አመረተ። ጎተራዬን አፍርሼ አለ፣ ጎተራ እሰራለሁ። አሁን በእኛ ዘመን CD account ውስጥ ከፍታለሁ፣ ይሄኛውን ደግሞ stock ገዛበታለሁ፣ ይሄን ደግሞ እያለ እንደሚል ሰው ማለት ነው። ይሄን አይነት mentality እግዚአብሔር የሚወደው የሚባርከው አይመስለኝም። የዚህ ሰው ችግሩ ከራሱ ህይወት ውጭ አይደለም የሚኖረው፣ ለራሱ ነው የሚኖረው። ያቤጽ ግን influence የማደርግበትን አቅም ስጠኝ ነው የሚለው። ሌሎችን አስቦ ነው እግዚአብሔር ፊት የቀረበው። እንደ ቤተ ክርስቲያን መቼም በጣም ተጽዕኖ የምታመጡ ያደርጋችሁ። እግዚአብሔር ጸጋ ቢሰጥ፣ እግዚአብሔር ቸርነትን ቢያበዛ፣ ለሌሎች መድረስ እንድትችሉ እግዚአብሔር ይባርካችሁ። በእውነት የእናንተን influential power እግዚአብሔር ይጨምረው። ያቤጽ እሱን ነው የሚለምነው። በጣም ተጽዕኖ እንዳመጣ፣ ብዙዎችን መንካት እንድችል፣ ብዙዎችን መድረስ እንድችል ባርከኝ። ማቴዎስ 13 ከ31 እስከ 32፣ መንግሥተ ሰማያት ሰው ወስዶ በእርሻው መካከል የዘራትን የሰናፍጭ ቅንጣት ከዘር ሁሉ ያነሰች ናት ይላል። እና ይቺ ዘር አንድ ቀን ትበቅልና ከዛ ብዙዎችን የምታሳርፍ ትሆናለች። Influence የምታደርግ ትሆናለች። እግዚአብሔር እንዲህ አይነት ልመናን honor ያደርጋል። ባርኮን ለሌሎች ለበረከት ካልሆንን የሚዘለን የሚያልፈን ይመስለኛል። ማቴዎስ 5 ከ14 እስከ 16፣ እናንተ የዓለም ብርሃን ናችሁ ይላል። በተራራ ያለች ከተማ ልትሰወር እንደማትችል መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል፣ መልካሙንም ስራችሁን አይተው ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት የበራ ይሁን ይላል። Influence የምታረጉ ሁኑ፣ ተጽዕኖ የምታመጡ ሁኑ። አሜን። ወንጌልን ይዞ ሰው እንዴት አስሮ ይዞት ይቀመጣል? ያ ብርሃን ለእኔና ለእናንተ ክርስቶስ የሰጠን የባረከን ወንጌል ነው። ልክ እንደዚሁ ተጽዕኖ የምናመጣ ሰዎች እንድንሆን እንደሚለን ሁሉ በዚህ በወንጌል ሕይወት በሚባርከን በረከት ሁሉ ደግሞ እግዚአብሔር ሌሎችን የምንጫን፣ ሌሎችን የምንባርክ እንድንሆን እግዚአብሔር ይፈልጋል። ከዛ ከራሳችን ዙሪያ ካልወጣን፣ እግዚአብሔር የሚለንን ካላደረግን የእግዚአብሔር ቸርነትና መልካምነት በእኛ ሕይወት ውስጥ ዳግመኛ ላይመጣ ይችላል። እግዚአብሔር ቢባርከን ለበረከት እንድንሆን ነው። ያቤጽ የለመነው ከራሱ ውጪ የሆነን ሕይወት ነው። እንዲህ አይነት ልመናን እግዚአብሔር honor ያደርጋል። የጌታ ስም የተመሰገነ ይሁን። እጅህ በእኔ ላይ ትሁን አለው እግዚአብሔርን። ይሄ ቀጣይነት ያለውን የእግዚአብሔርን አብሮነት ህልውናውን ነው እግዚአብሔርን የሚለምነው። ብዙዎቻችን እርግጠኛ ነኝ በአንድ ወቅት እግዚአብሔርን ከህልውናው ጋር ያልተያያዘ ልመና ለምነነው እናውቃለን። ዛሬ በዚህ ዘመን ብዙ ሰው እግዚአብሔር የሚለምነውን ቢሰጠው ተመልሶ እግዚአብሔርን የሚያገኘው አይመስለኝም። ያችን ይዞ የሚሮጥ ነው ይመስለኝ። ያቤጽ ግን ለበረከቱ sustain ለማድረግ፣ እግዚአብሔር ለባረከው በረከት ከእሱ ጋር ለመሆን ለመቆየት ምክንያቱ እግዚአብሔር እንደሆነ ያውቃል። ስለዚህ ያንተ እጅህ ከኔ ጋር ትሁን ይለዋል። ህልውና ከኔ ጋር ይሁን፣ አንተን እፈልግሃለሁ። በእንደዛ አይነት ጥማት እግዚአብሔር ይባርከን። እግዚአብሔር ከእንደዚህ አይነት ሰው ጋር ባርኮ ለመኖር አይቸገርም። ሙሴ ዘጸአት 33 ከ14 እስከ 15 አንተ ከእኛ ጋር ካልወጣህ በስተቀር አታውጣን፣ ከነአን ካላንተ ትቅርብን ነው። የእግዚአብሔር በረከት አለ እግዚአብሔር ይቅርብን። አሜን። የሚለየን ነው የሚሆነው። እግዚአብሔር አንዳንዴ ለሰዎች የልባቸውን ፍላጎት ይሰጥና ከዛ ውስጥ እሱ ይወጣል። እንደሱ ከሚሆን በረከቱም ይቅር። ያቤጽ ግን በቃ አንተ እጅህ በላዬ ላይ ትሁን፣ መገኘትህ ከኔ ጋር ይሁን፣ ህልውና ከኔ ጋር ይሁን። ያኔ protection ኑ ከኛ ጋር ይኖራል። የሰጠን በረከት ከነቀዝ ይተርፋል፣ ከክፉ እንተርፋለን። Sustainable ይሆናል፣ የሚዘልቅ ይሆናል። የጌታ ስም የተመሰገነ ይሁን። ከበረከቱ ጋር እግዚአብሔር አብሮ ከኛ ጋር ይቆይ፣ ከኛ ጋር ይዝለቅ በዘመናችን ሁሉ። የዛን ጊዜ በስተርጅናም በሽበትም በወጣትነትም ዘመን የኔና የእናንተ influential ሆኖ መኖር ይዘልቃል። ጌታ ስም የተመሰገነ ይሁን። አንዳንድ ጊዜ አያለው ጥሩ ይነሱና አገልጋዮች ከዛ አንድ ቦታ ላይ ይጠፋል። ሞቅታው ግለቱ ይጠፋል። ይሄ Shekinah glory ነው የሚሉት፣ የክብር ደመናው እዛ ይመጣ የነበረው ድንኳኑ ጋር ታቦቱ ጋር ይጠፋል። ከዛ በኋላ በስብከት ቅልጥፍና አይመጣም፣ በዝማሬ ቅልጥፍና አይመጣም። አንድ ወቅት ላይ የእግዚአብሔር እጅ ከሰዎች የተለየች ይመስለኛል። ግን honorable ሆኖ ለመቆየት፣ influential ሆኖ ለመቆየት፣ ረዘም ላለ ጊዜ እግዚአብሔር የባረከን ነገር ለመቆየት የእግዚአብሔር እጅ ከኛ ጋር ትሁን። የእግዚአብሔር ባርኮቱ ብቻ ሳይሆን እጁም ከኛ ጋር፣ ሀልዎቱ ከኛ ጋር ይሁን፣ አብሮን ከኛ ጋር ይዝለቅ፣ ዘመናትን ይሻገር። አሜን። ሰውየው አጽሙም ራሱ ሰው ይፈውስ ነበር።
ከአጽሙ ጋር የእግዚአብሔር ሕልውና ነበር። አይገርማችሁ? ከሞተው ከአጽሙ ጋር ጀምሮ መልካም ሆኖ በዛው መጨረስ፣ በዛው መፈጸም የእግዚአብሔር እጅ ከኛ ጋር ስትሆን ነው። ያቤጽ ያን የተረዳ ይመስላል። ያን ያስተዋለ ይመስላል። ሙሴ ያን የተረዳ፣ ያን ያስተዋለ ይመስላል። ምንጩን ይዘን መኖር ይሁንልን። የምትቀዳውን ውሃ ብቻ ይዘን ሳይሆን ራሱ ምንጩን እግዚአብሔርን ሶርሱን ይዞ መሄድ ይሁንልን። ሉቃስ 12:21 ላይ አንድ ቃል አለ። ስለዛ ገበሬ ተናግሮ እግዚአብሔር ጌታ ያለው ያ ገበሬ ታስታውሳላችሁ። አንድ ሰው የመጣና ክርስቶስን ወንድሜን ንገረው ንብረቴን እንዲያካፍል አለው። ከዛ ያንን አስመስሎ የሰው ማንነቱ በገንዘቡ ልክ አይደለም አለና አንድ ሰው ነበረ አለ። አረሰ፣ በጣም ፍሬ አፈራች ምድሪቱ፣ እርሻው። ከዛ ጎተራው አልበቃ አለ። ቁጭ አለ አሰበና በቃ ጎተራዬን አፍርሼ ትልቅ ጎተራ እሰራለሁ፣ ከዛ ደግሞ ነፍሴን እረፊ ብዪ ጠጪ እላታለሁ አለ። ከዛ በኋላ ጌታ ምን አለ? አንተ ሰነፍ፣ ዛሬ ማታ ነፍስህ ካንተ ትፈለጋለች አለው። ከዛ በኋላ መጨረሻ ላይ አንድ የሚላት ቃል አለች፣ ሁሌ የምታሳስበኝ፣ እኔም ስለ ራሴም ሳስብ። ሉቃስ 12:21 ላይ እንደዚህ ይላል፣ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲሁ ነው ይላል። ገንዘብ ይዞ በእግዚአብሔር ዘንድ ባለጠጋ መሆን አለ። በእግዚአብሔር ዘንድ ባለጠጋ የመሆንና ያለመሆን ጉዳይ የልብ ጉዳይ ነው። የባለጠጋነት ልብ እግዚአብሔር ይስጣችሁ። አለ እግዚአብሔር የሚያከማች፣ አለ እግዚአብሔር የሚሰበስብ፣ አለ እግዚአብሔር ባለጠጋ ለመሆን የሚፈልግ ሰው እንደዚህ ነው ማለት ንብረቱን አይበላው፣ በረከቱን አያገኘው። አንተ ሰነፍ፣ አሁን ያሰበሰብከው ለማን ይሆናል? ዛሬ ማታ ነፍስ ይወሰዳል አለው። እግዚአብሔር የሚሰጠንን በረከት አጣጥመው እንኳን ለማግኘት እሱ ሲኖር ነው። እግዚአብሔር ራሱ ሲኖር ነው። ከእግዚአብሔር ጋር ስናከማች፣ ከእግዚአብሔር ጋር ስንሰበስብ ነው። አለ እግዚአብሔር የሚያከማች ባለጠጋ ያልሆነ እንደዚሁ ነው ይላል። ስለዚህ የምንባረከው በረከት የእግዚአብሔር ሕልውና አብሮት ያለ ይሁን። አብሮን ይድረስ፣ አብሮን ይሻገር። የጌታ ስም የተመሰገነ ይሁን። ለእኔና ለእናንተ ደግሞ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ የሚል የተስፋ ቃል አለን። ጌታ ስሙ ይባረክ። ጌታ ከእኛ ጋር ነው፣ አይተወንም። የእግዚአብሔር ሕልውና ከእኛ ጋር አለ። እግዚአብሔር ዛሬ በመንፈሱ ከእኛ ጋር አለ፣ በጸጋው ከእኛ ጋር አለ። ያቤጽን የሰማ እኔ እናንተን ይሰማል፣ እኔ እናንተን ያደምጣል። የጌታ ስም የተመሰገነ ይሁን። አሜን። እንጸልያለን። በያቤጽ አምላክ ፊት እንቀርባለን። በዚህ መንፈስ እንቀርባለን። የጌታ ስም የተመሰገነ ይሁን። የቃል ኪዳን ሕዝቦች ነን። ጌታ የተመሰገነ ይሁን። ይሄ እግዚአብሔር ራሱ ለእኔና ለእናንተ ዛሬ በዚህ ምሽት accessible ነው፣ available ነው፣ ይገኛል። ለያቤጽ እንደተገኘለት ይገኛል። ባህሪው እግዚአብሔር እነሆ የሌለውን መፍጠር የሚችል ሰማይና ምድርን የፈጠረ ትልቅ አምላክ ነው። የጌታ ስም የተመሰገነ ይሁን። So የመባረኩ ከእግዚአብሔር ዘንድ መልካምና በጎ ነገር ለማግኘት ምክንያቱ እግዚአብሔር ራሱ ነው። የእሱ ባህሪ ነው። በዛ ውስጥ ደግሞ የኔና የእናንተ ድርሻ እንደ ያቤጽ እግዚአብሔር ይርዳን፣ honorable የሆነ ህይወት በሱ ህይወት እንድንኖር፣ የሰጠንን አካፍለን መኖር እንድንችል፣ influential ሆነን መኖር እንድንችል፣ የእግዚአብሔር ሕልውና ከእኛ ጋር እንዲሆን እየጋበዝነው እንድንኖር፣ በረከቱና እግዚአብሔር እንዳይለያዩብን እግዚአብሔርን እንለምነዋለን። ይሄ ያቤጽ እናቱ በሕመም ወለድኩ ስትለው በዕድሜው ዘመን ሁሉ ይሄን ስም ይዞ ነው የኖረው። ከዚህ ስም ውስጥ መውጣት እግዚአብሔር ሲረዳ ሲያግዝ ብቻ ነው። ያየው ሁሉ እናቱ ስትወልድ የነበረውን ሕመም ነው ሲያየው ሲያስበው የነበረው። ይሄ ሰው ግን በእግዚአብሔር ቸርነት ከዚህ ውስጥ ፈንቅሎ ወጣ። ለእነኚህ ሰዎች፣ ለእስራኤላውያኖች ምሳሌ የሚሆን ሕይወትን እግዚአብሔር ሰጠው። ዛሬ ምናልባት በእንደዚህ አይነት ነገር ውስጥ እንመላለስ ይሆናል።
የሆነ ስም ይዘን እንወጣ እንገባ ይሆናል። የሆነ ዳውን የሚያደርገን ነገር ይሆናል። ከ past ይዘን የመጣነው እኔና እናንተን እስከ ዛሬም ቢሆን ምናልባት አውርዶን ያለ ነገር ሊኖር ይችላል። ግን ከዚህ ውስጥ እግዚአብሔር ያወጣል። ጌታ ስሙ ይባረክ። የማይመስለውን እግዚአብሔር፣ የማይባረክ የሚመስለውን ሕይወት እግዚአብሔር ሊባርክ ይችላል። የያቤጽን ጸሎት እንጸልያለን። የእስራኤል አምላክን እንለምናለን። ኤሎሂምን እንማጸናለን። እጁ በእኛ ላይ ትሁን። ካስማችን ድንበራችን ይስፋ። ምርኮ የምናስመልስ እንድንሆን እግዚአብሔርን እንለምነዋለን። የጌታ ስም የተመሰገነ ይሁን። እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። ጌታ ሆይ ስምህ ይመስገን። የያቤጽ አምላክ፣ የአባቶች አምላክ እግዚአብሔር ሆይ ስምህ ይባረክ። ታሪክን ትለውጣለህ እግዚአብሔር አባት ሆይ። የያቤጽን ታሪክ የቀየርክ አምላክ ዛሬ የእያንዳንዳችንን መቀየር ትችላለህ። ከ past ከነበረን ነገር እግዚአብሔር ሆይ ዛሬ ማላቀቅ ትችላለህ። መባረክን መባረክ ዛሬ ትችላለህ። እግዚአብሔር ሆይ ከምናስበው፣ ከምንለምነው፣ ከምንጠይቀው በላይ የአባቶች አምላክ እግዚአብሔር ሆይ ዛሬም ልታረግ ትችላለህ። አባት ሆይ በዚህ መንፈስ እንለምንሃለን። ሃሌሉያ፣ ሃሌሉያ። እግዚአብሔር አባት ሆይ ዛሬ በክርስቶስ ኢየሱስ ባለው አባ አባት ብለን በምንጮህበት በልጅነት መንፈስ እግዚአብሔር ሆይ በፊትህ እንቀርባለን። በጌታ በክርስቶስ ኢየሱስ ስም እግዚአብሔር አባት ሆይ ዛሬም ጆሮዎች ለጻድቃን የተከፈቱ ናቸው። እግዚአብሔር አባት ሆይ ለእኛ ለልመናችን የተከፈተ ነው። እግዚአብሔር አባት ሆይ ክብር ላንተ ይሁን። አባት ሆይ ክብር ላንተ ይሁን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ሃሌሉያ። ፓስተር ሳሚን ወደዚህ ጠራውና ከእሱ ጋር አብረን እንጸልያለን።
ጌታ የተባረከ ይሁን። ክብር ለስሙ ይሁን። እንቆምና እንጸልያለን። እግዚአብሔር ተናግሮናል። እግዚአብሔር በመካከላችን የከበረ ነገር ሊያደርግ ነው የተናገረን። አሜን ነው፣ አሜን ነው። ታምናላችሁ? እግዚአብሔር የተባረከ ይሁን። እጆቻችሁን አንሱና ይህንን በረከት ተቀበሏ። ዛሬ እግዚአብሔር እንደሚባርካችሁ አምናችሁ፣ ሃሌሉያ። ተናገረን እግዚአብሔር፣ ቀና አረገን አይደል? ቀና አረገን እንድንጸልይ፣ እንድንጸልይ። ተጽዕኖዎች ሁሉ በኢየሱስ ክርስቶስ ስም ይፍረሱ። ማናቸውም ተጽዕኖ አሁን እንዳንጸልይ የሚያረገን የትኛውም ተጽዕኖ፣ የትኛውም ተጽዕኖ ከእግዚአብሔር እንዳንቀበል የሚያረገን፣ አሜን። ትስማማላችሁ ከኔ ጋር? Yes። ማናቸውም ተጽዕኖ፣ ቃሉ መጥቷል። አሁን ቃሉ መጥቷል። ቃሉ በልባችን የተለየ ተስፋ መጽሐፍ ቅዱስ ሲናገር ሰሞኑን በጣም እግዚአብሔር ልቤን የሚያነቃቃው እግዚአብሔር የተስፋ አምላክ፣ የተስፋ አምላክ በመንፈስ ቅዱስ ኃይል ይላል ደስታንና ሰላምን በእናንተ ይሞላል ይላል። አሜን ነው። በመንፈስ ቅዱስ ምን ኃይል? በመንፈስ ቅዱስ ኃይል ፍቀዱለት። አሁን በሮቻችሁን ክፈቱ። የልባችሁን በሮች ክፈቱ። ሕፃናት ሁኑና በአምላካችን ፊት እንጸልያለን። እግዚአብሔር ተናገረን፣ ዛሬ ተናገረን። በአምልኮ ውስጥ ተናገረን፣ በዝማሬ ውስጥ ተናገረን፣ አነቃቃን። ወገኖች፣ አንደኛ ዜና የለም። አሁን እኛ በአዲስ ኪዳን ውስጥ ነን ያለነው። መልእክት እግዚአብሔር ለእኛ አምጥቷል። ለዚች ከተማ አምጥቷል። ለቤታችን አምጥቷል። ለልጆቻችን አምጥቷል። እንድንጸልይ። ሃሌሉያ፣ ሃሌሉያ። ምርኮ የሚመለስበት ምሽት ነው። አንደበቶቻችሁን ስትከፍቱ ምርኮ ይመለሳል። በቃ ዛሬ እኮ እግዚአብሔር የተናገረን ጸልዩ ነው ያለ። ጸልይ፣ ጸልይ፣ ጸልይ። አንደበትህን ክፈት። መማረክን ባርከኝ እያልክ ጸልይ። ሃሌሉያ፣ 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 ሃሌሉያ።
መንፈስን የሚይዝ የጨለማ ኃይል በኢየሱስ ክርስቶስ ስም ይፍረስ። ጸልይ አለ። በቃ ጸልይ እኮ ነው። መባረክን ባርከኝ በል። በዚህ በሳንሆዜ ያለ የእግዚአብሔር ሕዝብ ጩህ እያለ ነው እግዚአብሔር። ጩህ እያለ። አቤት honorable አለው እግዚአብሔር ይሄን ሰው honorable። አንዳንዶቻችሁ ዛሬ ጌታን የማታውቁ ሰዎች ዛሬ ጥሪ እያደረገላችሁ relationship ከኔ ጋር አድርግ ወገኔ ይልሃል። ዛሬ ይቺን ምሽት እንዳታልፉ። ከጌታ ጋር ግንኙነት ያላረጋችሁ ሰዎች ካላችሁ እዚህ ውስጥ ጌታ ተናገረ፣ ከኔ ጋር relationship አድርግ፣ እኔ honor አረግሃለሁ፣ አከብርሃለሁ፣ አስጠጋሃለሁ ወደ መንግስቴ፣ የመንግስቴን ሐሳብ እነግርሃለሁ፣ ፈቃዴን እነግርሃለሁ፣ ሐሳቤን እነግርሃለሁ፣ ወዳጅ አረግሃለሁ፣ ከጨለማ ወደሚደነቅ ብርሃን አመጣሃለሁ፣ honor አረግሃለሁ አለ። ኦ፣ እንዲህ አይነት ድምፅ የለም። ይሄን ድምፅ እንዳታመልጥ ነው። ይሄን ድምፅ እንዳታመልጪ። ለአንቺ ነው ይሄ ድምፅ የመጣው፣ ለአንተ ነው ይሄ ድምፅ የመጣው። ሌላ ቀን ላይኖር ይችላል። ሌላ ቀን ላይኖር ይችላል። ዛሬ ወደ እኔ ና፣ I will be honor you እያለ ነው ጌታ። ወደ ከበረው ነገር አመጣሃለሁ። ሃሌሉያ። ምላሽ፣ ምላሽ መስጠት ነው ዛሬ፣ ምላሽ መስጠት ነው። ሌሎቻችን እጆቻችን ዘርግተን እየጸለይን ዛሬ ውሳኔ የምታደርጉ ሰዎች ካላችሁ this is the moment። የእግዚአብሔር መንፈስ በዚህ አለ። በጣም ደስ የሚል መንፈስ፣ ጸልይ ጸልይ የሚያሰኝ፣ ጩህ ጩህ የሚያሰኝ መንፈስ አለ። ክብር ለጌታ ይሁን። ሃሌሉያ። ከመጣው ቃል የተነሳ ውስጣችንን የሚቀሰቅስ የተለየ ነገር አለ። አለ፣ አለ አይደል? አለ፣ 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 አለ። የጌታ መንፈስ በዚህ አለ። አለ፣ አለ፣ አለ። ጩህ የሚያሰኝ፣ ጩህ የሚያሰኝ፣ የጠላትን ሐሳብ ርገጥ የሚያሰኝ፣ የጨለማ ሐሳብ የሚያስፈራራህን አፍርሰው የሚያሰኝ የጸሎት መንፈስ በእኛ ውስጥ አለ። ሃሌሉያ። ዋ! አቤት እንዴት ነው ያበረታን መሰላችሁ ቃሉ። እና nature ኡን፣ የእግዚአብሔርን nature፣ divine nature እየነገረን፣ የእግዚአብሔርን characteristics እየነገረን፣ attribute ኡን እየነገረን እኮ ነው። ባህሪውን ነገረን። ዛሬ እግዚአብሔር የኪዳን አምላክ ነው አለን። በኪዳን ወደ እኔ የሚመጣ ሁሉ ጸሎቱ ይሰማል አለ። የትኛውም ነገር ይሁን አለ። በቃ ኪዳኑ ያንገበግበኛል አለ ጌታ ዛሬ። ኪዳኑ፣ የኪዳን ኪዳኑ፣ በኪዳን በኢየሱስ ደም የተዋጀ ሁሉ በቃ ወደዚህ ኪዳን ጩኸት ሲጮህ እግዚአብሔር ይወርዳል፣ እግዚአብሔር ይመጣል፣ እግዚአብሔር ይሰማል። እኔ ያመምኩ ወገኖች፣ አንዳንዶቻችን በጓዳችን አንዳንድ ነገር ይዘን ይሆን? ኦ፣ እዚያ እግዚአብሔር እኮ ተናገረ እኮ፣ በኪዳኑ፣ በኪዳኑ ወደ እኔ ኑ አለ። ሃሌሉያ፣ ሃሌሉያ። መባረክን ይባርከን፣ ይባርከን። ሃሌሉያ፣ ሃሌሉያ። እንጸልያለን አሁን። እግዚአብሔር የተባረከ ይሁን። መጀመሪያ ውሳኔ መወሰን በፍጹም this is the moment። እኔ እግዚአብሔር አዲስ relationship እንዲሰጠኝ እፈልጋለሁ። I want to have a genuine relationship with the Lord የምትሉ ወገኖች፣ የእግዚአብሔር ቤተሰቦች፣ ከዚህ ቀን ጀምሮ ከዚህ በፊት ሄጄ እንደማላቀው አይነት relationship ከጌታ ጋር ልክ ዛሬ እንደሰማሁት እንደ honorable እንደሆነው እንደዚህ እንደ ወንድማችን እንደ ያቤጽ መሆን የምትፈልጉ ሰዎች ካላችሁ እጃችሁን ታሳዩናላችሁ። ሃሌሉያ፣ ሃሌሉያ። Glory, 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 glory። እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ። አይቻለሁ፣ እዛ ጋር አይቻለሁ። ሃሌሉያ። This is the moment. This is the moment. በዚህ አጋጣሚ እግዚአብሔር ማህተም ያደርግልሃል። ሳሚ ና ወደዚህ ወደፊት ና። እጁን አውጥቷል። ጌታ የተባረከ ይሁን። Yes, come, come. ጸልዩ ሌሎቻችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ማህተም ነው የሚያደርግልህ። ማህተም። እዚህ ጋር ቁምና የእግዚአብሔር መንፈስ አለ እዚህ ጸልይልሃል። ሃሌሉያ። ኦ ዛሬ ቀንህ ነው። እግዚአብሔር የተባረከ ይሁን። የምትዳሰስበት ቃል።